አሁን ላይ ከየትኛውም ጊዜ በተሻለ ሁኔታ ግለኝነት እያሻቀበ ያለበት ሁኔታ እንዳለ አስተውላለሁ። ሰው ሁሉ በራሱ ለራሱና የራሱን ነገር ለማስፋፋት ይተጋል። ከራስ ይልቅ ለሰው ማሰብና በህብረት ሰርቶ ከማደግ ይልቅ በራስ መንገድ ለራስ መሮጥ ይስተዋላል። ሰው የሰውን እርዳታ መፈለግ ካቆመ ሰንበትበት ብሏል። ለነገሩ የሚረዳ ሰው የታለ? እየመጣ ያለው ቴክኖሎጂ ራሱ ሰው በራሱ መንገድ ራሱን ብቻ እንዲወድ የሚያደርግ እንጂ ህብረትን የሚያበረታታ አይደለም። ለምሳሌ ያክል earphone፣ selfie stick፣ selfie camera እናም የመሳሰሉ የቴክኖሎጂ ግኝቶች ሰው ከሰው ዓለም ወጥቶ በራሱ እገዛ ሳያስፈልገው እንዲጓዝ ከማድረጉም በላይ ማህበራዊነቱንና አብሮ መወያየቱን ከሰው ትውፊት አርቋል። ይህ በእንዲህ እንዳለ ኃጢአት እንኳን ሳይቀር በግለኝነት የተወለወለ መሆኑን ሳስብ ይደንቀኛል። Masturbation፣ ጾታ መቀየርና የመሳሰሉ ኃጢአቶች እኔ ለራሴ ብቁ ነኝ የሚል ትርጉም ብቻ ሳይሆን እግዚአብሔር ያጣምረውን ትልቅ ትዳር እንኳን ሳይቀር እያፈራረሰ ይገኛል። ጌታ ኢየሱስ ክርስቶስ አንድም ቀን እንኳን በምድር ሲመላለስ ለራሱ አልኖረም፣ ለራሱም አልሞተም። አንዱ ስለ ሁሉ ሞተ ተብሎ እንደተጻፈ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 14። ህብረት፣ መተሳሰብ፣ ከራስ ይልቅ ለሰው መኖር፣ ሰውን መውደድ የክርስቶስ መመሪያ ነው። ግለኝነት እና ራስ ወዳድነት ዓለማዊነት ነው። እናስተውል። ወንድማችሁ ሞገስ ነኝ። አመሰግናለሁ።